ጦርነት። የሆነ ዘመን ነው፣ ቁጥሩ የማይታወቅ፣ ቁጥሩ የማይታወስ፣ እከሌ እንደጻፈው ተብሎ ምንጭ የማይጠቀስ፣ በታሪክ መዝገብ ላይ የለም አልተጻፈም፣ እንዳልተፈጸመ ከቶ አይታወስም። እና ይሄ ጽሑፍ ብዙ አያብራራውም፣ በብዙም አይገልጽም። በታሪክ ድርሳን ላይ መጻፍ የሌለበት በአንድ ወቅት ተካሄደ በዕውሮች ጦርነት። ምን ማለት ፈልጎ ምኖች እንደሆኑ ብቻ አይታወቅም። ታሪክ ነው ስላልን እንቀጥል ግድ የለም። በሆነ አንድ ወቅት እውር ንጉሥ ነግሶ በእውር አስተሳሰብ ከተማው ታምሶ ቅጥ አምባሩ ጠፍቶ የሀገር ትርጉሙ መፍትሔ ታጥቶለት ለአገሬው ሕመሙ እውር ነፃ አውጪ በድንገት ተነሳ። ይሄ ነው ታሪኩ። እውር ንጉሥ ነግሶ እውር ነፃ አውጪ ስለተነሳበት በታሪክ ድርሳን ላይ የሚል ሐረግ ያለው የለም ይሄ ታሪክ፣ የለም ይሄ እውነት። እውሮች ሸፍተው በእውር ንጉሥ ዘመን በታሪክ መዝገብ ላይ ጭራሽ አይገኝም የከተበ ይሄን። ግና ይሄ ንጉሥ በነገሰበት ወቅት ሰው መሆን በቂ ነው ሞቶ ለመገኘት። በዚህ ክፉ ጊዜ የምድር እርግማን ስሬት በሚመስለው ከሰዎች መካከል ሰዋዊ ልቦናን ፍርሃት በሚንጠው የትኛውም መንገድ ለዕውሮች ምቹ ነው። መታወር መቀደስ በሆነበት ዘመን በታሪክ መዝገብ ላይ የቂም ቋጠሮ ነው በሚል አጉል ሰበብ አልጻፉትም። ይሄን አለ ማንጽፈው ከትላንት ጀምሮ አለ የማይጻፍ በዘመን ድልድይ ላይ እንደ እንቅፋት ቆሞ ትውልድ የሚከፍል አገር የሚነጥል ከዕውሮች አብሮ። ከሲኦል የከፋ ኑሮ ብንገፋም ክፉ ቀን ነው ስሙ ታሪክ አይጽፈውም። አዎ አለመታደል ነው በዕውር ንጉሥ ዘመን ሁሉን የሚከትብ የሚያስተውል መሆን። በአስከፊው ጦርነት ድምፅ እየተሰማ በሚተኮስበት ኮሽታ የሚፈራ አለቃ ባለበት አንተም ተው፣ አንተም ተው፣ አንተም ተው ለማለት እጅጉን አስፈራ፣ እጅጉን ጨነቀ። አጥቂው ስለበዛ ድምፅ እየጠበቀ መሸምገል አስከፋ፣ መጎልመስ አስጠፋ፣ ገለልተኛ ወገን በእጅጉን ተገፋ። የእኔ ወገን ካልሆንክ ጠላቴ ነህ በሚል ሁሉም ተገደደ ዕውራኑን መምሰል። አጉል መፈራረጅ ነግሶበት ሀገሩ መፍትሄ ሐሳብ ማፍለቅ እጅግ ስለፈሩ ዝምታን መርጠዋል ምሁራን በሙሉ። የተዛባ ዘመን፣ ያዘነበለ ምድር፣ ዝምተኛ ኗሪ፣ የተሾመው ዕውር፣ ተማሪው ሱሰኛ፣ መፍትሄ ቢስ ምሁር በድንገት በቅሎባት በአንዲት ምስኪን ሀገር ታሪካችን በሚል መጪ እንዳያፍርበት ይህን ክፉ ዘመን ሳይጽፉት አለፉት። ግና በዚህ ዘመን ፍትሕ ተዛብቶበት፣ ኑሮ ጨክኖበት፣ ሕይወት ጨልሞበት ክፉን ቀን የገፋ ይህን ሕዝብ መርሳት የታሪክ መዝገቡ ስለማይሆንለት ይገልጸዋል በሚል በጊዜው መጠራት ርዕሱን ብቻ እንዲህ ብለው ጻፉት። የማይጻፍ ታሪክ የዕውሮች ጦርነት።